ኢትዮጵያ ተከፍታለች። ጠብ ሲል ስደፍንና እሳት የማጥፋት እርምጃዎች ከለውጥ የሚጠበቀውን ውጣ ውረድ አክፍተውታል። ነገሮች ከዕለት ዕለት ከመረጋጋት ይልቅ መልክና ቅርጻቸውን እየለዋወጡ፣ ክብደትና ጥፋታቸውን እያበዙ ዜጎችን እንደ ኳስ እየተቀባበሏቸውም ነው። አህዱም እከሌ ከእከሌ ሳይል ከመከፋፈልና የመነጣጠል ሐሳብን ከማራመድ አንስቶ ዜጎች ላይ ድንጋይ እስከሚያነሳ ባለጥይት ድረስ ተግባሩን ያወግዛል። ኢትዮጵያውያን በኢትዮጵያቸው ላይ እንዳይኖሩ ሊደረጉ፣ ከምድራቸው ሊሳደዱም በፍጹም አይገባም። ቤተ እምነቶችም ክብራቸው ተጠብቆ ለመንፈሳዊ አገልግሎትና ዜጎች ልዕልና ተጠብቀው ሊኖሩም ያስፈልጋል። ይልቁንም እንጂ ሁሉም ንዴትና ኩርፊያ፣ ድብርትና ብስጭቱን የሚያቃልልባቸው ከሆነ ዜጎችም ዜግነታቸውን ዋጋ ያጡበታል። የፖለቲካ ሽኩቻን ግዘፍ ለመንሳት የሚደረጉ ሩጫዎችም ሁሉ የዜጎችን ደም ደመከልብ ከማድረግ፣ ጥሪታቸውን ከማውደም፣ ለመኖር ከመፍራትና ኢትዮጵያዊነትን ከመስጋት ጋር ተያይዘው ሊነሱም እንደማይገባቸው አሃዱ ያሳስባል። ሐቃችን ሌላን ሰው የእሳት ላንቃ ሆኖ የሚበላውም ከሆነ ከምላሳችን ባያልፍ፣ የክንዳችንን ጥንካሬ መፈተሽም ምስኪን ወገንና ሕዝባችን ላይ ባይሆን ከወቀሳ ርቀን የምንነጋገርበት ጠረጴዛ እንዳይጠበን ያደርጋል። ነገር ግን ደም መቃባት ይቅርታን ላያስነፍግ ቢችልም እንኳ ይቅርታው በመርሳት ሳይሆን በመተው ብቻ ይሆናል። እሱም ጊዜ ይወስዳል፣ የዋጋ ክፍያውም ይወደዳል። አሁንና ሰሞኑን ከወደ ጅግጅጋ እየተሰማ ያለው ሮሮ እንዲያበቃ አሃዱ በጽኑ ይፈልጋል። በተደጋጋሚ በአሃዱ አንቀጾቹ ለኢትዮጵያውያን በወገነበት አቋሙ፣ ሁነቶችን በተቸበትና ባሞገሰበትም አብይ ጉዳዩ ለውጣችን ከነውጥ ይጽዳ፣ የለውጡ ችግኝም በደም አበላ አይነከር ብሏል። የአብያተ ክርስቲያናት መቃጠል፣ የዜጎች መገደል ለአንድ እምነትና ለሆኑ አይነት ሰዎች ብቻ ሳይሆን ጉዳቱ ለኢትዮጵያ ቀሪ አካላትም ሕመምን እንደሚያስከትል እንመን። ወጥሮ የያዘን የፖለቲካ ውጥረት ሳያንሰን አሁን ደግሞ እምነታዊ ቁርሾን ለመፍጠር የሚደረገው ጥረትም ሊነቃበትና ሊከሽፍ ተገቢው እርምጃም ሊወሰድበት ይገባል። ሁልጊዜም ትልቋ ኢትዮጵያ ታሳስበን። ሼሆቻችን፣ ኡስታዞቻችንና ኡላማዎችም ድርጊቱን ሲያወግዙት፣ ቀሳውስት፣ ጳጳሳትና መነኮሳት ሲያለቅሱበት፣ የሁሉም እምነት ተከታዮችና ሊቃውንቶቻቸውም ተጸይፈውት ጾም ጸሎት ሲያዙበት፣ በእርግጥም እርምጃው እፍኝ ከማይሞላ ጥርኝም ከማያክል ለተራ የፖለቲካ ትርፍ ተብሎ የተደረገ ስለመሆኑ ማሳያ ነው። የልባችን ቁስል እዚህም እዚያም አሞ ሰቅዞ ይዞናል። መከራን ተሸክመው የሚጓዙት ወገኖቻችን ቁጥር ከዕለት ዕለት ጨምሯል። እነሱ ነገና በኋላን እየናፈቁ ምናልባትም እኛ ስለ አዲስ የፖለቲካ እንቅስቃሴ ወይም ስለ አዲስ ዓመት እናስብ ይሆናል። ይህ ያስነውራል። የዜጎቻችን እንግልት ይብቃ ልንል ይገባል። የሁሉም ዜጎቻችን የዜግነት መብትና ደህንነት ጥያቄ ውስጥም መግባቱ ሊቆም እንደሚገባ ጥሪ ያቀርባል። ከተቃጠሉት አብያተ ክርስቲያናት ጭስ ውስጥ የሚቀረና ፍቅር፣ የሚለበለብ አንድነት፣ አመድ ሊሆን የተቃረበ ኢትዮጵያዊነት ይሸታል። በሚገደሉና በሚፈናቀሉ ዜጎቻችን ደምና እንግልት ውስጥም ማንነት እየሞተ አንድነት ሩሁ እየወጣ ይመስላል። ከአደገኛው ጊዜ ወደ እጅግ አደገኛው ጊዜ ከመሸጋገር በፊትም እንደ ሁል ጊዜው መንግስት እባክህ ይህንን አድረግ ከማለታችንም አስቀድመን እኛ አንድ እርምጃ እንራመድ። መገናኛ ብዙሃን፣ የኪነ ጥበብ ሰዎች፣ ምሁራን አንድ ነገር ለማድረግ መንገድ እንዲጀምሩም አሃዱ ጥሪ ያቀርባል። በጅግጅጋና በሌሎች አካባቢዎች ላይ ሁሉ የሚነግሰውን ውጥረት ጣቢያችን አጥብቆ ያወግዛል። ሰላም፣ ደህንነትና አንድነትን በየትኛውም በኢትዮጵያችን ጥጋት የተራራ ገመገም፣ ሸለቆና ወንዛ ወንዝ ሁሉ ላሉ ወገኖቻችንም እየተመኘ የዜጎች ስቃይ ሁሉ ህመሙ እንደሆነበትም እየገለጸ አጋርነቱን ያስታውሳል። በምድረ በዳ የሚጮህ ደም ይገደብ፣ ህዝብን ወደ ባሰ ግጭት መገፋፋት ይብቃ።